በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ የመቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ የቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ክብር፣ ምስጋና፣ አምልኮት፣ ውዳሴ ሁሉ ለታላቁ ስሙ ይሁን። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። በባለፉት ተከታታይ 2 ሳምንታት አባታችንና አምላካችን እግዚአብሔር ለእኛ የሚጠቅመንን ነገር ነግሮናል። ዛሬም ደግሞ እንዳስለመድን በዚህ ሰዓት በዚህ ርዕስ ላይ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። አማኝ ወይም ክርስቲያን በእግዚአብሔር ላይ ያለው እምነት ጽኑ እንዲሆን በሁኔታዎች ውስጡንና ግራና ቀኙን እያየ እንዳይሳሳት ሰማይ ብቻ መመልከት እንዲችል መጽሐፍ ቅዱስ ያስተምረናል። እስከ ዛሬ በተመለከትነው ትምህርት ውስጥ የእምነት አባቶቻችን የሆኑት ምን እንዳደረጉ፣ እግዚአብሔር ከነሱ ጋር እንዴት ያለ ስራ እንደሰራ፣ በእነሱም ታላቅ ስራን እግዚአብሔር እንዳደረገ ስንመለከት ቆይተናል። ታላቅ እምነትና ጎደሎ እምነት እያልን በእግዚአብሔር ላይ የተደገፈ እምነትና በሁኔታዎች ላይ የቆመ እምነት እያልን ስንመለከት ቆይተናል። እንግዲህ ሁላችሁም እንደምታውቁት መጽሐፍ ቅዱስ የሁለቱንም ጎደሎ እምነት ያላቸውንም ሙሉ እምነት ያላቸውንም በእግዚአብሔር ላይ የተመኩትንም ከእግዚአብሔርም ሐሳብ የራቁትንም ሰዎች እያነሳ አስቀምጦልናል። ዋናው ጽንሰ ሐሳብ ፍጹም ማመን ወይም ወደ እምነት ከፍ ወዳለ እምነት ማደግ፣ ኦርቶዶክሳዊ ነኝ ወይም ሌላ እምነት ተከታይ ነኝ ብሎ የድርጅቱን ስም በመያዝ ብቻ ከእግዚአብሔር ጋር መገናኘት እንደማይቻልና በእምነት ፍጹም ወደሆነ እግዚአብሔርን ወደ ማመን መድረስ አባቶቻችንን ያገዛቸው የረዳቸው እግዚአብሔር ያ እግዚአብሔር ዛሬም የኛ አምላክ ስለሆነ እሱ ላይ መደገፍ እንዲሆንልን ነው ያመኑ ሰዎችን ታሪክ እያነሳን የምንነጋገረው። ይገርማችኋል። የዕብራውያን መጽሐፍ ጸሐፊ በዚህ በዕብራውያን ምዕራፍ 11 ቁጥር 23 ጀምሮ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት ይላል። የሙሴ ወላጆች የሚያምረውን ልጃቸውን ከገዳዩ ከአጥፊው ከጨካኙ ንጉሥ ወይም ደግሞ የንጉሥን ሐሳብ ከሚያስፈጽሙ አዋላጆች ሐሳብ በእምነት ስንት ወር ሸሸጉት? 3 ወር። በምን? በምን? በእምነት። እምነታቸው ጽኑ ሆኖ 3 ወር ከአዋላጆች አመለጠ ሙሴ። ወንድን እያነቁ በግብፅ ምድር ወንድ እንዳይወለድ የሚያደርጉ የንጉሥን ቃል የሚሰሙ አዋላጆች እጅ እግዚአብሔር አዳነው። እግዚአብሔር ካዳነው በኋላ 3 ወር ሸሸጉት። ከዚህ በኋላ መሸሸግ ስላልቻሉ ሙሴን ወደ ባህር ለቀቁት። ባህር ላይ የፈርዖን ልጅ አገኘችው። በፈርዖን ቤት የጣመ የላመ እየበላ አደገ። በፈርዖን ቤት ከንጉሥ ቀጥሎ የተወደደ ቢተወደድ ተብሎ እንዲኖር ተፈቀደለት። በንጉሥ ቤት እንደ ንጉሥ ልጅ አደገ። ይገርማችኋል። እግዚአብሔር በንጉሱ ቤት ሲያሳድገው ሙሴ ማንን ጡት እየጠባ ነው ያደገው? የእናቱን። እግዚአብሔር እንዴት ድንቅ አምላክ ነው! ስሙ ብሩክ ይሁን። ጠላቶቻችሁ ቤት ውስጥ ሊገሏችሁ የመግደያው ሰይፍ በእጃቸው በያዙ ቤት ውስጥ እግዚአብሔር ልጁን የእናቱን ጡት እያጠባው አሳደገው። ከዚያም ያማረ የማር ወለላ ጮማውን እየቆረጠ በንጉሥ ካባ ተሽቆንቁጦ እንዲኖር ትእዛዝ ተሰጥቷል። ሙሴ በንጉሡ ቤት ውስጥ ባለሟል ነው፣ ከፍ ያለ ሰው ነው። ግን መጽሐፍ ቅዱስ እንዲህ ይላል፣ በእምነት 3 ወር ሸሸጉት፣ የንጉሥም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። የማን ልጅ እንዳይባል? የፈርዖን ልጅ እንዳይባል የንጉሥን ቤት ካደገ በኋላ ሙሴ በእምነት እንቢ አለ። ምናልባት እናቱ ከጡት ጋር አንተ ግብፃዊ አይደለህም፣ አንተ ይሄ ጠላቶቻችንን የሚገድል ሰው ልጅ አይደለህም፣ አንተ የኪዳኑ ሕዝብ የሆነው ሕዝብ ወገን ነህ፣ አንተ ባርነት አሁን በንጉሥ ቤት ያለው ምቾት ያንተ አይደለም እያለች የነገረችው ይመስላል። ሙሴ በሞላለት በተሳካለት በሚባል የነገስታትን ማዕድ በሚበላበት ቤት፣ ከነገስታቱ ጋር የወርቅ ጽዋ ይዞ ወይኑን በሚጎነጭበት ቤት፣ ከዚህ ይልቅ ግን የፈርዖን ልጅ የልጅ ልጅ እንዳይባል ምን አለ? በእምነት እምቢ አለ። አሁን መልእክቴ የሆነ ቦታ የተያዝንበት ጉዳይ አለ። የሆነ የሚያምር ነገር አለ። የሆነ የሚያስጎመጅ ነገር አለ። የሆነ የሚያሳሳ ነገር አለ። ከዚያ ነገር በእምነት እንድትወጡ መንፈስ ቅዱስ ይርዳችሁ። የሆነ ነገር ብቻ አለ። ምንም በሉት እናንተ፣ ምንም ብላችሁ ተርጉሙት፣ ብቻ የያዛችሁን ነገር እናንተ ታውቃላችሁ። በጣም ምቹ ከሆነበት ቤት ነው ሙሴ በእምነት እንቢ አለ ነው። በቃ እንቢ፣ ይሄ በጣም ደስ የሚል ቃል ነው። አይሆንም፣ አላደርገው ማለት እኮ ነው። እንቢ አለ። ከግብፅ ብዙ ገንዘብ ይልቅ ይላል ደግሞ። ከምን? ከግብፅ ብዙ ገንዘብ። ልብ በሉ፣ ልብ በሉ። እንዳናምን ያደረገን በግብፅ ያለው ሽንኩርት፣ በግብፅ ያለው ዱባ፣ በግብፅ ያለው ብዙ ገንዘብ ነው። የእግዚአብሔር እንዳንሆን ያደረገን፣ ስጋችን ለእግዚአብሔር እንዳይገዛ፣ እምነታችንም ፍጹም እንዳይሆን ያደረጉ ብዙ ሁኔታዎች አሉ። ብዙ ሁኔታ ያነቁን፣ እምነታችንን ያቀጨጩብን፣ እየሰማን መውጣት መብረር መሄድ ያልቻልንበት፣ ልብ በሉ፣ እንደዚያ መዘርጋት ያልቻልንበት ነገር አለ። ምንድነው እሱ? የግብፅ ገንዘብ፣ የግብፅ ክብር፣ የፈርዖን ቤት ጮማ፣ የፈርዖን ቤት ወይን አላጓጓውም። እኔ አለ። ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ስለ ማን መነቀፍ? ስለ ክርስቶስ መነቀፍ። የታለ ክርስቶስ? ያኔ ክርስቶስ የሚለው ስም ሙሴ በነበረበት ዘመን እኮ አይጠራ፣ አይቷል አስቀድሞ። ስለ እግዚአብሔር መነቀፍ ይሻላል በፈርዖን ቤት ካለው ጮማ፣ በፈርዖን ቤት ካለው ወይን፣ በፈርዖን ቤት ካለው ሀጀብ፣ ሕዝቡንና ሕዝቡን ወገኑን ከሚገል ሰው ጋር ተሞዳምዶ ከመኖር። ሙሴ ስለ ማን መነቀፍ? ስለ ክርስቶስ። ክርስትናው አደጋ ላይ የወደቀው ማንም ሰው መራብ፣ ማንም ሰው መጠማት፣ ማንም ሰው መዋረድ፣ ማንም ሰው መገፋት፣ ማንም ሰው መታሰር፣ ማንም ሰው መሰደብ አይፈልግም። ስለማ? ስለ ክርስቶስ። የዚህ ዘመን ክርስትና አንዱ ችግር መስቀል አልባ መሆኑ ነው። መከራ አልባ መሆኑ ነው። ስለ ክርስቶስ መነቀፍ ማንም ሰው አይፈልግም። ይገርማችኋል። ሁሉም ሰው ይደነግጣል። መሰደብ፣ ዱላማ፣ ጅራፍማ፣ እስርማ የለም፣ ዘመኑም አልፈቀደም። እሱ ቢኖር ሰው ሁሉ እስላም ነው የሚሆነው። ወደ ፈተና አያግባን። ገንዘብ ነው፣ የግብፅ ገንዘብ ነው የሚመቸን፣ የግብፅ ድሎት ነው። አሁን ራሱ ክርስትና ወይም አገልግሎቱ የቅምጥል ህይወት፣ እግዚአብሔር ልጅ የቅምጥል ህይወት ምንድን ነው ይሄ? እንዴት አይነት አማርኛ ነው? በቃ እና አባባ ጃንሆይ የኖሩትን አይነት ኑሮ መኖር ነው ሰው የሚፈልገው። ግሩም እናታችን፣ የድሎት ህይወት፣ የጮማ የወይን የፍትፍት ህይወት፣ የለም ክርስትና እሱ ውስጥ። እስኪ መስቀል ያላት ቤተ ክርስቲያን የት አለች? የት አለች የምትሰደድ ቤተ ክርስቲያን? የት አለች የምትገፋ ቤተ ክርስቲያን? የት አለ የሚገፋ የሚሰደድ አማኝ? ስለ ሁሉ የግብፅ ገንዘብ ላይ ነው ያለው። ሙሴ ያንን ነው እምቢ ያለው። ስለ ክርስቶስ መነቀፍን አስቧል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ብድራታችን እንድናይ መንፈስ ቅዱስ ይርዳን። የተዘጋጀልንን ሰማይ፣ የተዘጋጀልንን ገነት፣ የተዘጋጀልንን አክሊል፣ የተዘጋጀልን ዘንባባ ዝንጣፊ፣ ባማረው ምንጣፍ ላይ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ለመድረስ ያ ነው የተዘጋጀልን ክብር። በጊዜው ከሚገኝ ከኃጢአት ገንዘብ ይልቅ አማኞች ቤተሰቦቼ ብድራታችሁን ተመልከቱ። ከሞት በኋላ ሕይወት አለ። እስከ ለሌለው ዘለዓለም ከእሱ ጋር ነው እኮ የምንኖረው። ያን ካያችሁ ይሄ መከራ የጊዜው ነው። ደግሞ በመከራም ባታልፉ ትሞታላችሁ። በ70 ዓመት፣ በ80 ዓመት፣ እውነት ከሆነም በ90 በ100ም ዓመት ግን ምን ትሆናላችሁ? እንሞታለን። ዘላለማችንን እንዳናበላሽ መንፈስ ቅዱስ ይርዳን። ዘላለም አለን እኛ። የንጉሥን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። የፈለግኩት እምነትን ነው። ይህ ሁሉ መሄደው እምነትን ፍለጋ ነው። የማንን ቁጣ ሳይፈራ? የንጉሥን ቁጣ ሳይፈራ የግብፅን ሀገር የተወው በምንድን ነው? በእምነት። ይገርማችኋል። ሙሴ ከፈርዖን ቤት ከወጣ በኋላ 40 ዓመት ሚዲያም በሚባል ሀገር ነው የኖረው። ከ40 ዓመት በኋላ ነው እግዚአብሔር አስነስቶ 600,000 እስራኤል እንዲመራ ታላቅ ያደረገው። ሃይማኖት ይሄ ነው። ሃይማኖት እምነት ይሄ ነው። አልፈራ። ከዚህ እጅ እግዚአብሔር ያድነኛል ብሎ አሰበ። አሁን ውስጣችሁ ከሚፈታተናችሁ ነገር እግዚአብሔር ያድናችኋል። አሜን፣ ያድናችሁ። እንዳትፈሩት። ውስጣችሁ እየመጣ የሚያስቸግር ይሄን ቢጨብጠው ይሄ ይከዳል፣ ይሄን ቢሆን ይሄ ይገርማል። 40 ዘመን ሙሉ በተስፋ ቁጭ አለ። በቃ የእግዚአብሔር ሰዎች መገለጫቸው ይሄ ነው። ዳዊት ከተቀባ በኋላ ቤተ መንግስት አልገባም። ለብዙ ዘመን እግዚአብሔር የቀባው ላይ እጄን አልጭንም ብሎ በበረሃ በዋሻ በኩርኩርታ ሲሰደድ ነው የኖረው። እግዚአብሔር ንጉሱን ሲገለበጥለት በቀኑ መጥቶ ነው ቁጭ ያለው። ግን እንዳመነው ነው የኖረው። ለእግዚአብሔር በገና እንደደረደረ እንደዘመረ ነው ዳዊት የኖረው። ስለዚህ ነገራችሁ ሲዘገይ፣ ያሰባችሁት ይሆናል ይሳካል ያላችሁ ነገር ሲቋጠር በዚህ ዓለም ሐሳብ በእግዚአብሔር አሁንም እመኑ። እግዚአብሔር ሰው አይጥልም፣ ስሙ ይባረክ። የሚታየውን ነገር እንደሚታይ አድርጎ ጸንቷልና አጥፊው የበኩሮችን ልጆች እንዳይነካ ፋሲካን ደም መርጨትን በእምነት አደረገ። ዘጸአት 14 ላይ ነው፣ 12 ላይ ያለው የፋሲካው ደም። ያንን ያደረገው ሙሴ ከዛ በኋላ በምንድን ነው? በእምነት ነው። ከኦሪት መጽሐፍ ሐዋርያው ዕብራውያን ላይ ጠቀሰልን። ይህን አየን። እምነት እንግዲህ እንዲህ ካለ ምቾት፣ እንዲህ ካለ ሁኔታ፣ እንዲህ ካለ ከበባ፣ እንዲህ ካለ ደስታ ለእግዚአብሔር የሚኖርበት ነው። አያችሁ፣ ጌታ ኢየሱስ ምን አለ? ከዓለም እንድታወጣቸው አልለምንህም፣ በዓለም ሳሉ ግን ምን አለ? እንድትጠብቃቸው። እኛ በዓለም ውስጥ ስናምን ከዚህ ዓለም ሐሳብ የተለየነን። ክርስቲያን ባህታዊ ነው። የግድ ገዳም ዋሻ መግባት የለብን። እዚህ ውስጥ እየኖርን ግን ለሚገለው ዓለም እኛ አንገልም፣ ለሚዋሸው ዓለም እኛ አንዋሽም፣ ለሚሰርቀው ዓለም አንሰርቅም፣ ለሚቀጥፈው ዓለም እኛ አንቀጥፍም፣ ለብሔርተኛው ዓለም እኛ ብሔርተኛ አንሆንም፣ ለጎጠኛው ዓለም እኛ ጎጠኛ አንሆንም። ስለዚህ ስደተኛ ነን። ይሄ ነው ጠብቃቸው ያለው ጌታ ኢየሱስ። ስለዚህ እምነት የምንጠበቅበት የምንድንበት ከዚህ ክፉ ከሆነ አሰራር የምንወጣበት ነው። እዛ ሙሴን አይተናል። ኢየሱስ የማቴዎስ ወንጌል ምዕራፍ 15 ኢየሱስም ከቁጥር 21 ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነዓናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ፣ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። ታላቅ እምነትን ነው የምናየው። ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርትም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱ መልሶ የሚፈጠረውን ነገር ስሙ። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እቺ አሕዛብ፣ እቺ ያልተጠራች፣ እቺ ሕዝብ ያልተባለች የኢየሱስን ማዳን ሰማች። የኢየሱስን ፈዋሽነት ሰማች። ኢየሱስ ልጇን ከያዛት በሽታ እንደሚገላግል አመነች። ኢየሱስ የእግዚአብሔር ልጅ መድኃኒት እንደሆነ ተረዳች። ለመነች፣ ሰገደች። ደቀ መዛሙርቱም ጭቅጭቅ ስለሰለቻ ማረኝ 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 የሚል ድምፅ ሲሰሙ እባክህ አሰናብታት፣ እባክህ አሰናብታት። ልክ ትዝ ይላችኋል። የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ያለ ያ የጢሜዎስ ልጅ በርጤሜዎስ ሲጮህ ምን አለ ሰው ሁሉ? ዝም በል አንተ ዕውር ነህ፣ ለአንተ አያስፈልግህም አለው። ኢየሱስ ግን ጩኸቱን ሰማ። መድኃኔዓለም ጩኸታችንን ይስማ። ዝም በል ነው ያሉት ሰዎች። ዝም በል አንተ ይሄ አያስፈልግ፣ ማረኝ ማለት ያስፈልጋል። በእምነት ማረኝ፣ ከስኳር በሽታ በእምነት ማረኝ፣ ከደም ግፊት በሽታ በእምነት ማረኝ፣ ከኩላሊት በሽታ በእምነት ማረኝ። እግዚአብሔር የፈውስ አምላክ ነው። ነፍሳችንን ብቻ ምሮ በስጋም እንድንጎሳቆል የሚፈልግ አምላክ አይደለም። በስጋችንም እድሜ ጠግበን እስከ ሽበት እስከ ሽምግልና ደስ ብሎ እንድናንቀላፋ ፍቃዱ ነው። ማረኝ እንድንል ይሁን። ማረኝ ማለት ይብዛልን። ለመኑት። መጣ ጌታ እርዳኝ እያለች ሰገደችለት። ለማን ሰገደችለት? ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ ስግደት ይገባዋላ፣ አምልኮ ይገባዋላ፣ ውዳሴ ይገባዋል። ሰገደች። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። ወይ ጉድ! እርሷ አዎን አለች። እውነት ነው። የልጆችን እንጀራ በፍጹም ለውሾች የውሾች ምግብ ነው፣ አይገባም። አዎን አለች ሴትየዋ። አዎን አዎን። ጌታ ሆይ ቡችሎችሽ እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። እምነቷ እንዴት ታላቅ ነው! ጥበብ ያላት ሴት። አሃ እኔ ነኝ ቡችላ፣ እኔ ነኝ ውሻ አላለችም። እሷ የምትፈልገው ኢየሱስ የእግዚአብሔር ልጅ ምኗን እንዲያድንላት ነው? ልጇን እንዲያድንላት። ለዚህ ጥበብ ያለው ቃል ተናገር። ትህትና የሞላበትን ቃል አደረገች። ሕዝብና አሕዛብን አንድ ሊያደርግ የመጣውን ጌታ ነገረችው። ውሾችም እኮ ቡችሎችም እኮ የሚወድቀውን ፍርፋሪ ሊበሉ ይመኛሉ አለችው። አዎን አለች ሴትየዋ፣ ጨዋ ናት። አዎን እውነት ነው። የልጆች እንጀራ ለውሾች አይሰጥም። አዎን ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያ ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው ነው ያለው ኢየሱስ። ምንድን ነው ያላት? አንቺ ሴት እምነትሽ ምንድን ነው? ታላቅ ነው። ትልቅ እምነት ነው ያለሽ። ትልቅ እምነት ነው ያለሽ። ታላቅ እምነት ነው ያለሽ አላት። ይሄን ያለው እኮ አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ነው። መድኃኔዓለም የመሰከርልን ይሁን። የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆንን ብሎ ጽፏል። ይሄ በጣም ራስ መጠየቅ ያስፈልጋል። አሁን እኛ አማኞች በጉዳይ በእውነት የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን? አመነች፣ ታላቅ ነው አላት። ጌታችን ምን አላት? እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች። ክብር ለእግዚአብሔር ይሁን። ልጇም ምን አለች? ዳነች። አንድ ልጨምርና ትምህርቴን ላብቃ። ታላቅ እምነት ነው የእሷ እምነት። ሁለተኛው ታላቅ እምነት፣ እነዚህን ታሪኮች የምነግራችሁ ልባችሁ እንዲያድግ ነው። በእምነት እግዚአብሔር የሚሰራ አምላክ፣ የሚያድን አምላክ፣ የሚታደግ አምላክ ነው። ሁለተኛው የማርቆስ ወንጌል ምዕራፍ 2 ላይ፣ ምዕራፍ 2፣ የማርቆስ ወንጌል ምዕራፍ 2 ከቁጥር 1፣ ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራ እስኪጠብ ድረስ ብዙ ሰዎች ተሰበሰቡ። ኢየሱስ የእግዚአብሔር ልጅ ሊያስተምር ገብቷል። በቤት እንዳለ ወሬው ተሰማ።
እንደሚያድን፣ እንደሚታደግ፣ በሽተኞች ሁሉ ወደ እርሱ ይመጣሉ፣ የነኩትም የዳሰሱትም ሁሉ ይድናሉ የሚል አዋጅ ስላለ ተሰማ። ከዚያስ ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። አንድ ሽባ ሰው ተሸክመው ይዘው መጡ። ሲመጡ ኢየሱስ ያለበት ቤት በሰዎች ተከበዋል። ቤቱ በሰዎች ተሞልተዋል። ደጁ ተዘግቷል። እነሱ ደግሞ ምን ይዘዋል? በሽተኛ ይዘዋል። በሽታችሁን ይዛችሁ ወደ መድኃኔዓለም ነው፣ እሱ ይፈውሳችኋል። ስሙ መድኃኒት ነው። ይፈውሳችኋል፣ ያድናችኋል፣ ይታደጋችኋል። ስትመጡ ደግሞ ደጁ ዝግ ሊሆን ይችላል። ስትመጡ ደግሞ ብዙ ሰው ከቦት ሊሆን ይችላል። ግን መድኃኒታችሁን ሳታገኙ እንዳትመለሱ፣ በእምነት ሳትነኩት፣ አሁን እዚህ መጥታችሁ ስታስቀድሱ፣ ስጋ ወደሙ ስትቀበሉ፣ በእምነት ዙፋኑን ሳትነኩ እንዳትመለሱ፣ በእምነት አርያም ሳትሄዱ እንዳትመለሱ። በእምነት ሰምቶ ይመልሳል እግዚአብሔር። ክብር ለሱ ይሁን። ይመልሳል። የታመነ አምላክ ነው እግዚአብሔር። በእምነት አመጡ። ሲያዩት ነው እነዚህ ሰዎች፣ አይ መድኃኔዓለም በሰው ተከቧል፣ ዛሬ ጊዜ የለውም፣ ሌላ የፈውስ ፕሮግራም እስኪኖረው ድረስ ወደ ቤታችን ይደራሉ። አንዳንድ ነገር አያለው። የፈውስ ፕሮግራም የሚል ማስታወቂያ አይታችሁ ታውቃላችሁ? ነገ በዚህ ቀን ፈውስ አለ። መንፈስ ቅዱስ በሰው ፕሮግራም ሲሰራ ዓለሙ እንዴት እንደወደቀ እዩ። ነገ የታምራት ቀን ነው። ነገ የጸሎት ቀን ነው። ነገ መንፈስ ቅዱስ የሚወርድበት ቀን ነው ይላል እያለ አንዱ ሰው ነው የሚያዘው። እግዚአብሔር እንዲህ ሰርቶ አያውቅም። ነውር ነው፣ ይሄ ነውር ነው። ከመጽሐፍ ቅዱስ ውጭ የሆነ ትምህርት ነው። ብዙዎቻችንም ፈውስ ፍለጋ መሰለኝ ወደ እነዚህ ሰዎች ጋር እየሄድን ገንዘባችን፣ ጊዜያችን፣ ሰዓታችን ሁሉ የሚበላው። እነሱ መመዝበር መነገድ ነው ያሉት። በኢየሱስ ስም የመጣ መንፈስ ምድሪቷን ተቆጣጥሯል። አሁን ሐሰተኛው መንፈስ እኔ ክርስቶስ ነኝ የሚል፣ ኢየሱስ የሚል ስም የያዘ የሐሰት አገልግሎት ምድሪቷን ተቆጣጥሯል። ነገ የታምራትና የፈውስ ኮንፈረንስ ነው ተብሎ አላያችሁ? እዚህም ያሉ እዚህ ያሉ እንኳን እንደዛ አይሉም። ከመጣም በኋላ ታምር እያሉ መከራ ያበሉናል እንጂ ነገ ይወርዳል አይሉም። እነሱ ራሳቸው ነው የሚወርዱት። እግዚአብሔር ከዚህ ይጠብቀን። ስለዚህ የፈውስ ቀን እስኪመጣ ብለው ወደዛ አልሄዱም ሰዎቹ። ልባቸው ጸና፣ እምነታቸው ትልቅ ነበረና የሰው ጣራ ላይ ወጥተው ጣራውን ነድለውት አንስተውት በሽተኛውን በአራት ገመድ፣ ምንድን ነው፣ አራቱንም መሎጊያ በገመድ አስረው ወደ ታች ለቀቁት አልጋውን። ኢየሱስ ቀና ብሎ ሲያይ ተደነቀ። ለምናቸው? በምናቸው? እንዲህ አይነት እምነት ይብዛልን። ሁኔታ ያልገደበው እምነት። የሰው ቤት እኮ የሰው ጣራ እኮ ነው። አብዳችኋል ወይ ሳይል አይቀርም ህብረተሰቡ። ምን ነክቷችኋል? እነሱ ከመድኃኒታቸው ጋር ሳይገናኙ መሄድ አልፈለጉም። አልጋ ነድለው ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየልህ አለው። ክብር ምስጋና ለስሙ ይሁን። ሽባውም ተነስቶ ቆመ። ምን አለው? ኃጢአትህ ተሰርዮልሃል። ቤት ውስጥ የሞሉ ሰዎች ኃጢአትን የሚያስተሰርይ ከአንዱ ከእግዚአብሔር በቀር ማን ነው እያሉ ክስ የማይፈወሱ ሰዎች አሉ። ድንጋዮች የማይፈወሱ ይከሳሉ። ኢየሱስ ኃጢአትን የሚያስተሰርይ እንደሆነ፣ እግዚአብሔር እንደሆነ፣ በሽተኛን የሚፈውስ እንደሆነ አልገባቸው፣ አልተረዱም። ኃጢአትን የሚያስተሰርይ ክስ እያሉ ክስ ያቀርቡ፣ ሰውየው ከአልጋው ተነስቶ አልጋውን ተሸክሞ ወደ ቤት። እንዲህ እንዳንሆን መንፈስ ቅዱስ ይርዳን። እዚህ ቁጭ ብለን ቀራጮችና አመንዝሮች ወደ መንግሥተ ሰማያት ቀድመው እንዳይገቡ መንፈስ ቅዱስ ያግዘን። ሌላ ከዚሁ ጋር ተያይዞ ኢየሱስን ስታገኝ ደሟ የደረቀላት ሴት፣ ደሟ የቆመላት ሴት ታሪኳ እኮ በጣም መሳጭ ነው። የማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች ነው የሚለው። ከብዙ ባለመድኃኒቶች ገንዘቧን ጨረሰች። ለካ ከመድኃኒቷ ጋር አልተገናኘች። ከመድኃኒታችሁ ጋር እንድትገናኙ መንፈስ ቅዱስ ይርዳችሁ። በእውነት ለተያዛችሁበት ደዌ፣ ለታመምንበት ደዌ፣ ምድር ሁሉ ለታመመበት ደዌ መድኃኒቱ ኢየሱስን እንዲያገኝ መንፈስ ቅዱስ ይርዳው። ለብዙ ባለመድኃኒቶች ገንዘቧን፣ ትዳሯን፣ ኑሮዋን ከሰረች ነው የሚለው። ጠንቋይ አክሳሪ፣ ፓስተር አክሳሪ፣ አጥማቂ አክሳሪ። ተመልከቱ፣ ጠቅላላ በዝባዥ ደርግ ምንድን ነው? በዝባዥ ቡርዣ የሚል ቋንቋ አለ አይደል? የደርግ ሰዎች አይደል? ምንድን ነው አማርኛው? ረስታችሁን ረስተናል እንዳትሉ፣ እኔ እንኳን ሽበት አውጥቻለሁ። ቡርዣ በጅባጅ ምናምን የሚለው ደርግ አለ። አሁን የተፈጠሩ እኮ በክርስቶስም ቡርዣ በጅባዦች ናቸው። እነዚህ ሁሉ ገበያ መር ክርስትና ነው የሚያራምዱት። ገበያ መር ክርስትና አማርኛ በቃ ያስተካክላሉ። ግድ የለም እናታችን። ቡርዣ መር ምንድነው? ይሄ ገበያ መር ክርስትና። ሴትዮዋ ለብዙ ባለ ልብ በሉ፣ ሁሉም ጋር ስትሄዱ ገንዘብ አምጡ ነው። ሁሉም ጋር፣ ሁሉም ጋር፣ አጥማቂውም ጋር ገንዘብ ነው። እነሱ ደግሞ ይሰበስቡና ቤተክርስቲያን ይዘው ይመጡና ከአጋንንት የተሰበሰበ ገንዘብ ለእግዚአብሔር ቤት አያስፈልገውም። እግዚአብሔር ከአጋንንት የተሰበሰበ ገንዘብ አያስፈልገውም። እግዚአብሔር ንጹሕ ስንዴ ነው የሚቀበለው። እንክርዳድ አያስፈልገውም እግዚአብሔር። እነዛ ደግሞ በዚህ በኢየሱስ ስም ያጯጩኋሉ፣ ያጯጩኋሉ። የሚድን ሰው የለም። እንደነገርኳችሁ ከዚህ በፊት እስቲ ዕውር ሲበራልኝ፣ እስቲ ሆስፒታል በካንሰር የሚሰቃየው ሰው ነፃ ይውጣ ያሳዩን። እሱም ቢሆን ደግሞ እኛ ታምር አንከተልም፣ ታምር ይከተልናል እንጂ። ለብዙ ባለመድኃኒቶች ገንዘቧን፣ ኑሮዋን፣ ትዳሯን ከሰረች ነው። ይሄ ከሰረች በጣም ነው። የሀገሬን የኢትዮጵያን ሕዝብ እኮ ተበዘበዘ፣ ተበዘበዘ። ጠቅላላ ከየት እንደመጡ የማይታወቁ ጉደኞች በሃይማኖት ስም። አሁን ቤተ ክርስቲያን እኮ መክፈት እኛ ሀገር ሱቅ መክፈት ሆኗል እኮ። ገበያ ነዋ፣ ንግድ ነዋ። ደግሞ እኛ ደግሞ ታምር ፈላጊ ስለሆን ግር እዚህኛውን ቤት ታምር ነው፣ እዛኛውን ቤት ታምር ነው፣ ጎረቤትም ታምር ነው፣ እዛቸው ጣሻ ስርም ታምር ነው። እነዛ በኢየሱስ ስም ይቀልዳሉ፣ እነዚህ የኢየሱስ ስም እየተቃወሙ ገንዘብ ይሰበስባሉ። እዚህ ውስጥ ግን አንዲት ሴት ተገኘች። ከብዙ ባለመድኃኒቶች ከሰረች፣ ትዳሯ ሊበላሽ ተበላሸ፣ ገንዘቧ አለቀ። አሁን መድኃኒቷን ሰማች። መድኃኒቷ ማን ነው ስሙ? ኢየሱስ የእግዚአብሔር ልጅ። ክብር ምስጋና ለሱ ይሁን። ያድናል፣ ይታደጋል፣ ይፈውሳል፣ ነፃ ያወጣል፣ ያሻግራል። ኢየሱስን ያገኘ ሰው እንቆቅልሹ ይፈታል የሚል አዋጅ ስለሰማች ኢየሱስ ወዳለበት ስትሄድ ብዙ ሰው እንደቀደሙ ከቦታል። ደም መፍሰስ፣ ይሄን ሁሉ ዘመን ደም መፍሰስ፣ ይሄን ሁሉ ዓመት ደም መፍሰስ፣ ይሄን ደም የሚያደርቅ ሰው መጥፋት። ብዙ ሃይማኖተኞች፣ ብዙ የሃይማኖት መሪዎች እኮ አሉ፣ ግን ደሟን ሊያቆሙላት አልቻሉም። ኢትዮጵያ ዛሬ ታለቅሳለች። ኢትዮጵያ ዛሬ ደሟ ይፈሳል። ይሄ ሁሉ ፓስተር፣ ይሄ ሁሉ ወንጌላዊ፣ ይሄ ሁሉ ሼኪ፣ ይሄ ሁሉ ጳጳስ፣ ይሄ ሁሉ ባህታዊ የምድሪቷን ችግር አልፈታም። ስለዚህ አለ ነገር ማለት ነው። አለ ነገር። የራሔልን እንባ፣ የአንዷን ሴት እንባ ሰምቶ ከአርያም መልስ የሰጠ ኢትዮጵያ ዛሬ ደሟ ይፈሳል። ብዙ ደግሞ ገንዘቧን ታወጣለች። አስማተኞቹ መተተኞቹ ደግሞ ገንዘቧን ይበላሉ፣ ይበላሉ፣ ይበላሉ። እሷ ትደማለች። የእግዚአብሔር ልጅ ለኢትዮጵያ ምሕረት ያምጣ። የደሟን መፍሰስ ያድርቅላት። ደሟ ይፈሳል ሀገሬ። እዛ ውስጥ ደግሞ የተሰገሰጉ ከኔው ጭምር የሃይማኖት ካባ የለበሱ ብዙዎች አሉ። ምንም ከአርያም መልስ ማምጣት የማይችሉ፣ ሌላው ቢቀር ማስታረቅ የማይችሉ፣ ሌላው ቢቀር ማስማማት ይቅር ተባባሉ ማለት የማይችሉ ካድሬዎች ግን ካባ ያላቸው፣ ካድሬዎች ግን መስቀል ያላቸው፣ ካድሬዎች ወንጌል የያዙ እነዚህን መገሰጽ ያስፈልጋል። ይሰማሉ፣ በዚህች ድምፅ ይሰማሉ። አንድ ሰው ሰምታችኋል? አንድ ሰው ምንም አይልም። ደሟ ይፈሳል። ስለዚህ ሀገሬ ኢትዮጵያ መድኃኒትሽ እግዚአብሔር ልጅ ከደጅ ቆሞ ያንኳኳል። ወደ እሱ መሰብሰብ በንስሐ እስከ ዛሬ ለፈሰሰው በማወቅ የሚሆን ባለማወቅም ለፈሰሰው ደም ይቅርታ እሱን መጠየቅ ያስፈልጋል። እኛ እንደንጸልይ መንፈስ ቅዱስ ይርዳን። ይፈሳል። መጣች፣ የተንቀጠቀጠች መጣችና የልብሱን ቀሚስ ብነካ ደሜ ቀጥ ይላል ብላ አሰበች። እንዳለችውም ተሽሎክሉካ የአምላካችን የመድኃኒታችን የኢየሱስን ደም ቀሚስ ስትነካ ደሟ ደረቀ ይላል። ክብር ለእግዚአብሔር ይሁን። ማን ነው የነካኝ አለ ኢየሱስ። ማን ነው የነካኝ እንዴት ትላለህ አሉ ተከታዮች። እሱ ከእሱ ኃይል እንደወጣ ያውቅ ነበርና እሷም የተደረገላትን ታውቅ ነበርና እየተንቀጠቀጠች መጥታ እግሩ ስር ተደፋች። ኢየሱስ ምን አለ? እምነትሽ አድኖሻል፣ በሰላም እንጂ እምነታችሁ አድኗችሁ በሰላም ወደ ቤታችሁ ግቡ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ። የሰው መጨረሻው ሲያምር ነውና የሁላችንም መጨረሻ መድኃኔዓለም ያሳምርልን።